የፋሲል ከነማ ስፖርት ክለብ የገንዘብ ማሰባሰቢያ ሂደት እንደሚጀምር ትናንት በሰጠው ጋዜጣዊ መግለጫ ላይ ይፋ አድርጓል። ትናንት በሸራተን አዲስ ሆቴል ነበረ ጋዜጣዊ መግለጫው ተሰጥቶ የነበረው። በክለቡን ከዚህ በኋላ በሚኖሩ ሁኔታዎች በገንዘብ ረገድ ጠንካራ ለማድረግ ስራዎች እንደሚሰሩ ታውቋል። በሸራተን አዲስ የነበረውን ጋዜጣዊ መግለጫ ከሰጡት መካከል የጎንደር ከተማ ከንቲባ አቶ ሞላ መልካሙ፣ የፋሲል ከነማ አምበል ያሬድ ባየህ፣ የቡድኑ ዋና አሰልጣኝ እንደዚሁም ስዩም ከበደ፣ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባል ኢንስትራክተር ሰውነት ቢሻው ተገኝቷል። በመግለጫው በርካታ ጉዳዮች ተነስተዋል። ለኢትዮጵያ ህብረት በሚል መሪ ቃል ነው የገንዘብ ማሰባሰቢያ ሁኔታው የሚደረገው። ሶስት ዙሮች ይኖሩታል። በመጀመሪያው ዙር የፊታችን ግንቦት 17 በሸራተን አዲስ ሆቴል የሚደረግ ስነስርዓት አለ። በዛ ስነስርዓት ላይ እስከ 1 ቢሊዮን ብር የመሰብሰብ ሁኔታ እንዳላቸው የጎንደር ከተማ ከንቲባ አቶ ሞላ መላኩ የተናገሩት አለ። እሱ እንከታተላለን።
ጥቅም ላይ እናውለው ብለን አስበናል። አንደኛው አሁናዊ ኢትዮጵያ አንድነታችን የበለጠ እናጉላበት፣ እናጠናክርበት እና ጠንካራ ህብረት ለመፍጠር የሚያስችል ተምሳሌት አድርገን እንውሰደው ይህን ክለብ ብለን እየሰራንበት ነው። ሁለተኛ ለአፍሪካ የሚመጥን ጠንካራ ክለብ እናርገው፣ መላ ኢትዮጵያን ተባብረን ለአፍሪካ የሚመጥን ጠንካራ ክለብ እናርገው ብለን ሁለት ዓላማዎች አንግበን ይህንን ድል ከነዚህ ሁለት ዓላማዎች አንጻር ቃኝተን እንጠቀምበት የሚል ዓላማ አንግበን በዛ ደረጃ እየተንቀሳቀስን ነው። ስለዚህ ክለቡ አይደለም አሸናፊው የሚል የጸና እምነት አለን። አሸናፊዋ ኢትዮጵያ ናት የሚል የጸና እምነት አለን። አሸናፊዋ ኢትዮጵያ ናት፣ ከሁሉም አካባቢ የመጡ ልጆች ስለሆኑ እና ድሉ የኢትዮጵያውያን ነው ብለን እናስብ እና በዛ ደረጃ ከፍ እናድርገው እና ከዛሬ ጀምሮ ኢትዮጵያውያን ይህ ክለብ የኔ ክለብ ነው ብለው እንዲያስቡ ማድረግ የሚገባበት ወቅት ላይ ነው የምንገኘው እና በቀጣይ ዓመታትም ደግሞ አካባቢን ወክሎ የሚወዳደር ክለብ አይደለም። ከዚህ በኋላ ኢትዮጵያን ወክሎ የሚወዳደር ክለብ ነው። ስለዚህ ስንደግፈው ኢትዮጵያን ከፍ እናድርጋታለን። እንደ ኢትዮጵያ እንደነገሰ ሁሉ እንደ አፍሪካ እንዲነግስ ሁላችንም መስራት አለብን።
ከገቢ ማሰባሰብ የሚገኘው ገንዘብ ክለቡ ከማጠናከር ባለፈ በቀጣይ ክለቡ የራሱ ስቴዲየም እንዲኖረው ስራዎች እንደሚሰሩ፣ ከዛም በተጨማሪ በታዳጊ ፕሮጀክቶች ላይ ስራ እንደሚሰራ የጎንደር ከተማ ከንቲባ የሆኑት አቶ ሞላ መልካሙ ሀሳባቸውን ተናግረዋል።
የገቢ ማሰባሰብ ስራችን ከዚህ በኋላ እንደ አንድ company ክለቡ ራሱ እንደ አንድ የ business entity ሆኖ እንዲቀጥል ሊያስችል የሚችል እርሾ ሊሆን የሚችል፣ በቀጣይ ዓመታት ክለቡ ላሰበው ላለመው ዓላማ ለማሳካት የሚያስችል፣ በየዓመቱ እየጎለበተ እየሰፋ መሄድ ጠንካራ የቢዝነስ ተቋም፣ ያ ቢዝነሱ ደግሞ ክለቡን እዛው እያጠናከረ ጠቅላላ ሀገሪቱንም እግር ኳስ እያጠናከረ በአጠቃላይ በደንብ capitalized እየተደረገ ሊሄድ በሚችል አግባብ በዚህ ዓመት መነሻ እርሾ ሊሆን የሚችል ሀብት ለማግኘት የሚያስችል እቅድ ነው የያዝነው።
ፋሲል ከነማ እንደሚታወቀው የ2013 ኢትዮጵያ ፕሪሚየር ሊግ አሸናፊ መሆኑ ይታወቃል በዘንድሮ የውድድር ዓመት። ከዚህ ባለፈ በካፍ የቻምፒየንስ ሊግ ውድድር ሀገራችን ኢትዮጵያን ወክሎ የሚሳተፈው ክለብ ፋሲል ከነማ ነው። በዚህ ውድድር ላይ ለሚኖረን ሁኔታ ድጋፍ ያስፈልገናል ሲሉ የክለቡ ዋና አሰልጣኝ ስዩም ከበደ፣ ከዛም በተጨማሪ የቡድኑ ዋና አምበል ያሬድ ባያ ሀሳባቸውን ሰጥተዋል።
አመቱ መጀመሪያ ላይ ስንነሳ አቅደን የተነሳ ነው ሻምፒዮን ነበር፣ ሻምፒዮን ለመሆን ነበር። እሱን አሳክተናል። አሁን ደግሞ የአፍሪካ championship ላይ ተሳትፎ አለንና እዛ ላይ ለመቅረብ ደግሞ ያው ድጋፍ ያስፈልገናል። ብዙ ወጪ ነው የሚኖረውና team ኡ ብቻ በራሱ ይህን ማድረግ አይችልም እና ያው የራሱ መሰረት የሆነ ነገር ጥሎ እንዲያልፍ ሁላችሁም የየራሳችሁን ድርሻ እንድታበረክቱ እላለሁ።